ቦታ ላይ ስንገኝ ምስራቅ ጎጃምን ደብረ ኤልያስን ወክለን ነው የተገኘ ነው። ዛሬ ላይ የደብረ ኤልያስ ወረዳ ብቻ ወደ 1700 ኩንታል የሚጠጋ የተለያየ እህል ይዞ ነው እዚህ ቦታ ላይ የተገኘው። ዞናችን 17 የገጠር ወረዳዎች፣ አራት የከተማ አስተዳደሮች ያሉበት፣ በአጠቃላይ ወደ 2.7 ሚሊዮን የሚሆን ሕዝብ የሚኖርበት አካባቢ ነው። ጎንደር ችግር ውስጥ ከወደቀበት ዕለት ጀምሮ አብሮ የሚታመም፣ አብሮ የሚቆስል፣ አብሮ የሚጨነቅና የሚያስብ ህብረተሰብ ያለበት አካባቢ ነው። ጎንደር ሲታመም ጎጃም ይከፋዋል። የዚህ ማሳያ ይሆን ዘንድ ነው ዛሬ እዚህ ቦታ ላይ የተገኘ ነው። አስቀድሜ እንዳልኩት ደብረ ኤልያስ ወረዳ ብቻ እዚህ ቦታ ላይ መገኘት አለብን ብለው ስላመኑ ስላስጨነቁን ወደዚህ መጣን እንጂ በሁሉም ወረዳዎቻችን ከፍተኛ እንቅስቃሴ ነው እየተደረገ ያለው። አሁን በዚህ ሰዓት በጥሬ ገንዘብ ወደ 8 ሚሊዮን ብር ወደ ባንክ አስገብተናል። አጠቃላይ ተፈናቃዮችን ለማቋቋም በጥሬ እህል በአጠቃላይ ግምቱ ወደ 4.5 ሚሊዮን ብር የሚገመት ጥሬ እህል ተሰብስቧል። ጤፍ፣ ስንዴ፣ በቆሎን ጨምሮ ማለት ነው። የተለያዩ አልባሳት የተሰበሰበበት፣ የከብት መኖ የተሰበሰበበት ሁኔታ ነው ያለው። እንግዲህ የዚህ ሁሉ ማሳያው የታመምነው እኛ ራሳችን ነን። ጎጃሜን የታመመው፣ ጎጃሜን የተፈናቀለው፣ ጎጃሜን የተጎዳው። የጎንደር ህመም ለጎጃም ህዝብ ቁስል ነው። እንግዲህ ሁላችንም እንደምናውቀው ጎንደር የማዕከላዊ መንግስት አካባቢ ሆኖ ለበርካታ ዓመታት ሰፊ ስራ የተሰራበት ነው። አገር እንደ ምሰሶ ያቆመ አካባቢ ነው። ይህ አካባቢ ሲጎዳ፣ ይህ አካባቢ ሲታመስ ሁላችንንም ያመናል። ስለሆነም ተፈናቃይ ወገኖቻችንን እናግዛቸው ስንል ሌላ አካል ናቸው ብለን አይደለም። በሰጭና በተቀባይ መካከል ያለ ግንኙነት አይደለም። አባቶቻችን እንደሚሉት የገደለው ባልሽ የሞተው ወንድምሽ ሐዘንሽ ቅጣጣ ከቤትሽ አልወጣ እንዲሉ ገዳዩም ተገዳዩም እኛው ነን። አፈናቃዩም ተፈናቃዩም እኛው ነን። የእኛ መገደል የእኛ መፈናቀል ለጠላት ሰርግና ምላሽ ሆኗል። ይሄንን በአግባቡ ማወቅ ይኖርብናል። የቅማንት ማህበረሰብ፣ የጎንደር ማህበረሰብ ልዩነት የላቸውም። ለዘመናት መድፌና ክር ሆነው አብረው የኖሩ የህብረተሰብ ክፍሎች ናቸው። የቅማንትንም ህዝብ፣ የጎንደርንም ህዝብ ከጎጃም ህዝብ፣ አጠቃላይ ከኢትዮጵያ ህዝብ፣ ከሌሎች ብሔር ብሔረሰቦች ለይተን ነጥለን አናይም። ስለሆነም እዚህ ቦታ ላይ ስንመጣ እኛው ነን ተፈናቃዮች፣ እኛው ነን ሟቾች፣ እኛው ነን ተጎጂዎች ብለን ስላመን ራሳችንን መልሰን ለማቋቋም፣ መልሰን ለማደራጀት፣ መልሰን ወደ ነበርንበት የጥንካሬ ከፍታ ለመገኘት ነው እዚህ ቦታ ላይ የመጣ ነውና ዛሬ የደብረ ኤልያስ ህዝብ ቅድም እንዳልኩት በርካታ መኪኖች ከእያንዳንዱ ቀበሌ የተወከሉ የህብረተሰብ ክፍሎች እና እኛም ባለንበት እዚህ ቦታ ላይ ተገኝተናል። በቀጣይ ድጋፋችንን አጠናክረን እንቀጥላለን ብለን ነው የምናስበው። የተፈናቀለው የአማራ ክልል ህዝብ መልሶ እስኪቋቋም ድረስ እንቅልፍ አይወስደንም። ሌት ተቀን ሰርተን በእርግጠኝነት የተሻለ ደረጃ ላይ እንደርሳለን የሚል እምነት ነው ያለኝ። በመጨረሻ ግን ሁላችንም ማወቅ ያለብን ጠላት የሰጠንን አጀንዳ እየተቀበልን እርስ በርስ መራኮት፣ እርስ በርስ መናቆር፣ እርስ በርስ መነጣጠል የለብንም። ለጠላት በምንም ተአምር ምቹ ሁኔታ መፍጠር የለብንም። የጠላትን አቅም መረዳት፣ ጠላት ጠላት እንዳይሆን ማስተማር፣ ተገቢውን ግንዛቤ መፍጠር፣ ከአቅም በላይ ሲሆን እና ሊያጠቃን ሲነሳ ደግሞ እጅና ጓንት ሆነን በአማራ ጀግንነት ታሪካችን፣ የጎንደር ህዝብ ባወረሰን ጀግንነት፣ የጎጃም ህዝብ ባወረሰን ጀግንነት ጠላትን መመከትና የጎጃምን ህዝብ፣ የጎንደርን ህዝብ፣ በአጠቃላይ የአማራን ህዝብ ከጥቃት ለመከላከል በጋራ መቆም ነው ያለብን። አጠቃላይ ማህበረሰቡ በተለይ ወጣቱ ይህንን ተገንዝቦ ወደፊት ጠንካራ ስራ መስራት አለበት ብዬ አምናለሁ። አሁንም የጎንደር ህመም ለጎጃም ቁስል ነው። ጎንደር ከታመመ፣ ጎንደር ከተቸገረ ጎጃም እንቅልፉን እንደማይወስደው ደግሜ ማረጋገጥ እፈልጋለሁ። የተፈናቀሉ የህብረተሰብ ክፍሎች ተመልሰው ወደ ቀያቸው እስኪገቡ፣ የተረጋጋ ህይወታቸውን እስኪመሩ ድረስ ከኛ የሚጠበቅብንን ማንኛውንም ነገር ለማድረግ ዝግጁ ነን። እጅግ በጣም አመሰግናለሁ።